እኔ ይዤው ባልመጣ ኖሮ ያው አይሞትም። መቅረት ብንችል በህልሜ ጥሩ ህልም አላየሁም አለኝ። ብዙ ነገር የሚጸጽተኝ ነገር አለ። እንደው እንደገና ፓስፖርቱ ጠፋ ባልኩ ኖሮ ላለው። ከዛሬ 15 ዓመት በፊት የግድያ ሙከራ ተደርጎብን ነበረ። እምቢ አለ፣ እንለያይ አለ ሲለኝ እንግዲህ እኔና እግዚአብሔር ነን የምናውቀው። እግሩ ላይ ነው የወደቅኩት። ለኢትዮጵያ ሕዝብ ላስተላልፍ የምፈልገው ስላለ አይደለም ዘመድ የምታስጠጊው፣ ዘመድ በሩቅ ነው። ሁልጊዜ ዘመድ ማስጠጋት ለልጆች እንቅፋት ማስቀመጥ። የቤተሰቦች መሞት የሚሰማኝ ለፍተው ደክመው ለጡረታ ሳይበቁ አንተ ዛፍ ወይ ስማኝ፣ አንተ ድንጋይ ስማኝ በቃ እያልኩኝ እግዚአብሔር ብዙዎችን ለመርዳት ስትል ለምን ተጎዳሁ እላለሁኝ። በጣም ነው የተጎዳሁትና ታስሬ ነበረ። ስለታሰርኩ background ተበላሽቷል። ታማርሪያለሽ ወይ ላልሽው አንዳንዴ አዎ ምርጫ የለኝም። ልጄ ትምህርት ቤት ትሄዳለች። ስትመጣ በቃ እኔ ወደ ጫካ ሄድና በቃ ጮኋለሁ ጮኋለሁ። ስልክ ስደውል ሰዎች አነሱልኝም።
በተለያየ የዓለም ክፍል የምትገኙ ውድ ኢትዮጵያውያን የኢትዮ ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ በያላችሁበት ሰላምና ጤና እንዲበዛላችሁ የሁልጊዜ ምኞታችን ነው። ኢትዮ ኢንፎ ሚዲያ የተለያዩ ጉዳዮችን እንደሚያነሳ ይታወቃል። ዛሬም እንግዲህ ከእንግዳችን ጋር ቆይታ የምናደርግበት ብትሰሙት የምታተርፉበትን ፕሮግራም ይዘንላችሁ ተገኝተናል። 59 ዓመታት ያህል በትዳር የኖሩ ጥንዶች በ3 ቀን ልዩነት ህይወታቸው ስለማለፉ ሰምተናል። እንግዲህ ከመጀመሪያ ልጃቸው ጋር ቆይታ ልናደርግ ነው። የመጀመሪያ ልጃቸው ሰላማዊት ደግሞ ትንሳኤ የብቸኛ እናቶች መርጃ ድርጅትን የመሰረተች በአሜሪካን ሀገር ስትኖር በብዙ ውጣ ውረዶች ውስጥ ብታሳልፍም እኔ ባለፍኩበት መንገድ ከባዱን መንገድ ደጋፊ ረዳት የሌላቸው ብቸኛ እናቶችን ሌላ ነገር ማድረግ ባልችል በስልክ እንኳን እህ ብዬ ባዳምጣቸው ብላ ቃል የገባች ነች። መቼም በሰው ሀገር የሚያዋዩት የሚያናግሩት ይጠፋልና እሷም ይህ ነገር ገጥሟት እንግዲህ ወደ ጫካ ሄዳ ሳሩ ስማኝ፣ አንተ ድንጋይ ስማኝ ስትል የውስጥ ብሶቷን አጫውታ ነበር። ዛሬ የሚያዋያቸው ላጡ ብቸኛ እናቶች እኔ እሰማቸዋለሁ ስትል ድርጅቱን ከፍታ እየሰራች ትገኛለች። በምን አይነት ህይወት ውስጥ አሳለፈች፣ አሁን በምን ደረጃ ላይ ትገኛለች የሚለውን ጨምሮ አስገራሚ የህይወት ውጣ ውረዷን ታካፍለናለች። ቆይታ እንድታደርጉ በአክብሮት ነው የምንጋብዘው። ከፕሮግራሙ ጋር መሰረት በዙ ነኝ። በካሜራ ደግሞና editing ጻድቃን ፈየራ ከኔ ጋር አብሮ አለ። እንደ ሁልጊዜ ሁሉ አብራችሁን እንድትሆኑ በአክብሮት እየጋበዝኩ ወደ ፕሮግራሙ እናልፋለን። እንኳን ደህና መጣሽ።
እንኳን ጠበቅሽኝ።
እንዴት ነሽ?
እግዚአብሔር ይመስገን።
ሁሉ ሰላም?
ሰላም፣ እግዚአብሔር ይመስገን።
በአሜሪካ ዴንቨር ከተማ ነበር የምትኖሪው። በሀዘን ነው ወደ ኢትዮጵያ የመጣሽው። እዛ ሆነሽ ቆይታ ለማድረግ ቀጠሮ ስንይዝ ነበር። ሰው ካሰበው እግዚአብሔር ያሰበው ይበልጣል ሆነና ወደ ኢትዮጵያ መጥተሽ ለመገናኘት በቃን።
አሜን።
እግዚአብሔር ያጽናችሁ።
አሜን አሜን።
እስቲ መጀመሪያ ራስሽን አስተዋውቂልንና።
ስሜ እንግዲህ ሰላማዊት እባላለሁኝ። የምኖረው ዴንቨር ኮሎራዶ ነው። የሶስት ልጆች እናት ነኝ። ይሄን ይመስላል።
የትንሳኤ ብቸኛ እናቶች መርጃ ማህበር መስራች ነሽ።
አዎ።
እንመለስበታለን። በሚያሳዝን ሁኔታ በሀዘን ነው ወደ ኢትዮጵያ የመጣሽው። አባትሽ በሞቱ በሶስተኛው ቀን እናትሽም አረፉ።
አዎ።
በጣም የሚያሳዝን ነው። እንዲህ አይነት አጋጣሚዎች በጣም ጥቂት ነው የሚሆኑት። ብዙዎች እንዳሉት ከሆነ እንግዲህ ለ59 ዓመታት በትዳር አብረው የኖሩ ቤተሰቦች፣ ወላጆች ሲሞቱም ተከታትለው በቀናት ልዩነት ማረፋቸው በጣም አስገራሚ ሆኗል። ነፍሳቸውን ይማርልን እያልን ታመው ነው። በምን አይነት ሁኔታ ነው አባትሽ በሞቱ በሶስተኛው ቀን እናትሽም ያረፉት?
አባቴ እንግዲህ ያው ትንሽ ታማሚም ነው። ያው ኮቪድ ይዞት ነበረ። በዛ እንግዲህ አገግሞም ነበረ ከኮቪድ፣ ግን ካገገመ በኋላ ወጣ፣ ብርድ ምናምን ነካው። እንደገና ገርሽቶበት ነው ሆስፒታል ገብቶ ማገገሚያ ገብቶ ያረፈው።
እና እናቴ ደግሞ በዛ በጣም ድንጋጤ ነበራት። ምክንያቱም እኛ ጋር ነው የከረሙት ሲያትል ለአንድ አመት ቆይተው እኔ ጋር ደግሞ አንድ 4 ወር ነበራቸው እና ክትባቱን ሁሉ ተከትበው እንዲመጡ አንድ ሳምንት ነበር የቀረው የእነሱ ክትባት ሊጀመር። ግን እናቴ በጣም ቸኮለች። አባቴ እንኳን ትንሽ መቆየት ፈልጎ ነበረ። ያው እንግዲህ ጥሪ ነውና እምቢ ብለው መጡ እና ያ ትንሽ እናቴን ከበዳትና የሞተ ለታ ያው እኔ ይዤው ባልመጣ ኖሮ ያው አይሞትም በሚል በጣም ትጸጸት ነበረ እና አለቃቀሷም ጥሩ አልነበረም። ድንጋይ ላይ ትንከባለን ነበር ምናምን አሉ። ከዛ የተነሳ እንግዲህ በሶስተኛው የእሱ ሰለስት ለታ ደከመኝ አለች። ያው ሆስፒታል ተወሰደች። ምንም ችግር አላገኙባትም። እንድትተኛ እንኳን ፈልገው ነበር እረፍትም እንድታደርግ፣ ግን እሷ ቤት ገብቼ በጀርባ ያስተኙኝ አለች። ያው ቤት መጣች። እንግዲህ ያው አረፈች እሷም።
ቤት መጥተው ከተኙ በኋላ ምንም የለባቸውም።
አዎ፣ እና በጀርባ ልተኛ ነው ያለችው። ኮቪድም ምንም negative ነበረች። በቃ በጣም ነበር ሀዘኑ፣ በጣም ከባድ ነበረ። ድንጋጤው እስካሁንም አልለቀቀኝም። ለቤተሰቡም ከባድ ነበር። ግን እንግዲህ ሁሉን እግዚአብሔር ያውቃል ይሄ ለምን እንደሆነ። በጣም ከባድ ጊዜያቶችን አሳልፈናል።
እውነት ነው። በጣም ከባድ ነው። በቀናት ልዩነት እናትንም አባትንም ማጣት እጅግ በጣም ከባድ ነው። 59 ዓመት በትዳር፣ በፍቅር፣ በመተሳሰብ፣ በመቻቻል አሳልፈዋልና ሞታቸውም እንግዲህ ተከታትሎ ሆነ። እግዚአብሔር የወደደውን አደረገ ነው። ሌላ ምንም አይባልም አይደለም?
አዎ፣ ምንም አይባልም። እግዚአብሔር እንግዲህ የፈቀደውን አደረገ። እኛ እዛ ቢኖር ሁሉን ደስ ይለናል። ግን ያው ብዙን ጊዜ አባቴ ወደዚህ ሲመጣ ተመልሶ የሚመጣ አይመስለንም። ሁልጊዜ እንሳቀቃለን። ትንሽም ታማሚ ስለሆነ እና ሲመጣ ተመልሶ የሚመጣም አይመስለንም። ሁልጊዜ ግን የፈራነው ነገር ሆነ።
እውነት ነው። ለምን ሆነ አይባልም። ይሄ እግዚአብሔር ፍቃድ ነው። እንዳይመጡ ብዙ ጥረት አድርጋችሁ ነበር። ፓስፖርት ደብቃችሁ ነበር። ብዙ ብዙ ነገር።
አዎ፣ ፓስፖርት ሁሉ ደብቀን ነበርና ሲያትል አንደኛዋ እህት ያላወቀችም ነበርና ያው ለእናቴ ነግራት ወደ እኔ ተላከ። ከዛ ወደ እኔ ደግሞ ሲላክ ልጄ ሄዳ ፖስታ ትከፍታለች ብዬ አልጠበቅኩም። እኔ በሌለሁበት ሰዓት ሄደሽ ፖስታ ክፈችልኝ አለቻት። ፓስፖርቱን ተቀበለች። ያው እዚህ ለእህቴ ደወለችና ይቆረጣለች። ተቆረጠ እና confirmation ኑን የእህቴ ባለቤት ሲልክልኝ በጣም ደነገጥኩኝ።
ወደ ኢትዮጵያ ሊመለሱ እንደሆነ።
ወደ ኢትዮጵያ ሊመለሱና ምን ነው እንደዚህ ያረግሽ እቴቴ ስላት አይ የግድ መሄድ አለብኝ አለች። እንግዲህ እዚህ እንደሚነግሩኝ ከሆነ ህልምም አይታ ነበር ነው የሚሉት። አባቴም በእርግጥ ሮብ ሊመጣ ማክሰኞ ለታ በጣም በቃ ጭንቀት ነገር አይበን ነበር፣ ይንጎራደድ ነበር እንደዚህና ምን ሆንክ ጋሻ አልኩት። አይ እንደው እስቲ ጽነን ለምኛትና መቅረት ብንችል በህልሜ ጥሩ ህልም አላየሁም አለኝ። እሷንም ለመንኳት። አይ ከሞት ልታድኝን አለች። እንግዲህ እሷም አላቅም ህልም አይታ ነበር አልነገረችኝም። እና አድናችኋለሁ፣ at least ከትባችሁ እዚህ ብትቆዩ ምናምን አድናችኋለሁ አልኳት። አይ እሱ ይቅር አለች። እሱን ደግሞ ለመንኩት። እሷ ትሄድ አንተ ቀር ስለው አይ ጽነኔ ከሄደች እኔም አልቀርም አለ። መጡ። በቃ ብዙ ነገር የሚጸጽተኝ ነገር አለ። እንደው እንደገና ፓስፖርቱ ጠፋ ባልኩ ኖሮ ላለው አላውቅም።
ያው ይሄንን ቀን አያልፉትም
ይላሉ ሰዎች። እኔ ግን እዛ ቢሆኑ ኖሮ
አይ
ይህ አይሆንም ብዬ አስበን።
አይዞሽ፣ ሁኔታው እጅግ በጣም ያሳዝናል። የእናትሽም ሐዘን ለሞት የሚያበቃ ምንም በሽታ ሳይኖርባቸው በ3 ቀናት ውስጥ ህይወታቸው ማለፉ ያው ጸጸታቸው ምን ያህል እንደነበር፣ ከልጆቼ ነጥቄ ስላመጣሁት ነው የሚለው ጸጸት እንደነበረ ሰምተናልና እንግዲህ ነፍሳቸውን በገነት ያሳርፍልን ነው። እንግዲህ ሁሉም ወደዛ ሂያጅ ነው። እናንተንም እግዚአብሔር ያበርታችሁ። ያው መቼም ለየት ያለ ስለሆነ በ3 ቀናት ልዩነት ማለፋቸው ለእናንተ መሪር ሐዘን ስለሆነ ስሜትሽን እንጋራው ብዬ ነው ይሄንን ያስቀደምኩት።
አዎ፣ በተለይ እናቴ በጣም የሚገርም ወጣት ናት ማለት እችላለሁ። ንቁ ናት፣ ጎበዝ ናት፣ ጤነኛ ናት እና አባቴም ደግሞ ለ11 ዓመት መድኃኒት ሲጠቀም ቆይቶ ገና እንግዲህ 4 ወር 5 ወር አልሆነውም ሁሉ ነገር ተስተካክሏል፣ መድኃኒት ይቁም ካሉ ማለት ነው።
ምን ህመም ነበረባቸው?
እንግዲህ መነሻው እንግዲህ አናቅም። ያው ብዙ ነገር አባቴ አሳልፏል እና ትንሽ አንዳንድ ጊዜ እኛ ጋር ሲመጣ ትንሽ normal ይሆናል፣ ይረሳል ብዙ ነገር እና እንግዲህ የሰዎች እጅ አለበት እንላለን። እግዚአብሔር ግን አዋቂ ነው። ከዛሬ 15 ዓመት በፊት የግድያ ሙከራ ተደርጎብን ነበረ። ከዛ እንግዲህ እርቅ ተባለና ሰርግ ላይ ተገኘ። እንግዲህ እኛ ያ ነው መነሻው ነው የምንለው። ሌላውን ግን የሚያውቀው እግዚአብሔር ነው። ከዛ በኋላ ከሰርጉ ከተገኘ በኋላ ሰውነቱ እየጠቆረ እየጠቆረ ሄዶ በዊልቸር ነው እኛ ጋር የመጣው። ራሱን አያውቅም ነበረ፣ ስሙን አያውቅም። እዛ መጥቶ ከታከመ በኋላ ያው መናገር ጀመረ። ደሙ መስተካከል፣ ሁሉ ነገር መስተካከል ጀመረ። ግን እየቆየ እየቆየ ራሱን አለማወቅ እኛንም አንዳንድ ጊዜ አይለየንም። ማንኛዋ ሲል በቃ 15 ዓመት ነው ለአባታችን ያለቀስነው። እንቆቅልሹም አልተፈታም። አባቴና እናቴ ደጎች ናቸው። ብዙዎችን ያስጠጋሉ፣ ብዙዎችን ያስተምራሉ። ግን ዋጋቸው እንደሚገባቸው አልተሰጣቸውም። የአባታችን ቤትም ከተዘጋ 15 ዓመት ሆኖታል። ያ በጣም በውስጤ ቁስል ሆኖ አለፈ። አንድ ነገር አባቴ ድኖ ሁሉን ነገር እንደገና አውርተን ብዬ እንቆቅልሻችንም ተፈቶ ብዬ ነበር የምጠብቀው።
የምን ቤት ነው? የንግድ ቤት ነው ወይስ?
ቤታችን መኖሪያችን ማለት ነው። መኖሪያችን እንዲያው አባቴ በቃ ህይወቱ እንትን ያለው 15 ዓመቱ ነው። ቤቱ ከተዘጋ ኑሮው ወደ በቃ ኑሮው እንደማይሆን ሆኖ ጤንነቱም እንደማይሆን ሆኖ አለፈ። አባቴ በጣም ደግ ነው። እናቴም እንደዛው እንደ የተቸገረ ሰው ማየት አይፈልግም። የሚችለውን በቃ ትምህርት የሚያስተምረኝ በተለይ ትምህርት ላይ በጣም ከፍተኛ እንትን አለው። እሱ በቤተሰቦቹ መርዳት ምክንያት መማር ስላልቻለ በትምህርት ምክንያት ትምህርት አቆምኩኝ የሚረዳኝ አጣሁ እና ልጆች የበሉትን ብላ ብሎ ነው የሚያስተምረው። እኛ አንዳንድ ጊዜ ቤተሰባችን 31 ይሆናል፣ አንዳንድ ጊዜ 25 ይሆናል እና አንዳንድ ጓደኞቹ ታዱ ነው የሚሉትና ታዱ ምነው እንደዚህ የምታበዛው እንደዚህ ምናምን ሲሉት እኔ እኮ የልጆቼ ዘመዶች ናቸው የኔም ባይሆኑ እንደሱ አትበሉኝ ነው የሚለው። እና በአብዛኛው የእናቴ ቤተሰቦች የእሱ አልፎ አልፎ ነው እና ጓደኞቹ ብዙን ጊዜ ሲቆጡ ትሰማለሁ። እንደሱ አትበሉኝ የልጆቼ ዘመዶች ናቸው ነው የሚለው እና በጣም ከኛ በላይ ነው እነሱ እንክብካቤ የሚያገኙት ከኛ በላይ ማለት ነው። በቅርበትም በማማከርም ከነሱ ጋር ነው። ግን ያንን እኛንም ጎድቶናል። ምንድን ነው ለኢትዮጵያ ሕዝብ ላስተላልፍ የምፈልገው ስላለ አይደለም ዘመድ የምታስጠጊው፣ ዘመድ በሩቅ ነው። ሁልጊዜ ዘመድ ማስጠጋት ለልጆች እንቅፋት ማስቀመጥ እንቅፋት፣ ያ እንቅፋት ልጆቹን ሊገላቸው ይችላል፣ ሊያሳምማቸው ይችላል፣ ወድቀው ሊጎዱ ይችላሉ። ያ ባይሆን ጥሩ ነው ለልጆች። አንዳንድ ጊዜ connection ኣችንም ከአባታችን ጋር በጣም connection አለን። በእርግጥ በጣም ይሰማናል፣ እንሰማዋለን፣ በጣም ቅርበት አለን እና ምንድን ነው ብዙን ጊዜ ገባሽ የኢትዮጵያ ሕዝብ ይሉንታ አለው። ልጄ ምንም አትሆንም በሚል ለሌላው ቅርበት ይሰጣሉ፣ ለዘመድ እንዳይጎዳ እንዳይሰማው በሚል ማለት ነው። ያን ጊዜ ደግሞ ልጆች ይጎዳሉ እና የልጆች ጉዳት ደግሞ እዚህ ሀገር የስነ ልቦና የለ ማንዞር ብሎም አያይሽም እና በስነ ልቦና ልጆች ተጎድተው ያድጋሉ። እንደው የኢትዮጵያን ሕዝብ የምመክረው ሀብታም ስለሆናችሁ ቤተሰብ ማስጠጋቱ በሩቅ ቢረዱ በውጭ ቢረዱ፣ እኛ በጣም ነው የተጎዳነው። 9 ነን እግዚአብሔር ይመስገን። እና እዚህ መሰደድ የማይገባን ሰዎች ነን። ያው ተሰደን ከአንድ ወንድሜና እህቴ በቀር ውጭ ነው የምንኖረው እና ሁልጊዜ ያ ያመናል። እንደ ቤተሰብ አንዳንዴ እናወራለን፣ እነጋገራለን እና በቤተሰብና በእንትን መሀል ርቀት ይኖራል እና ለኢትዮጵያ ሕዝብ እንደው አደራ የምለው ልጆች እንዳይጎዱ ዘመድን በውጭ መርዳት መልካም ነው። መርዳቱ በጣም ጥሩ ነው። አባቴ ሰውን ሲያመጣ እናቴም አይ አትልም። በቃ ሁለቶችም ደጎች ናቸው፣ ሁለቱም ይቀበላሉ።
ከኛ ይልቅ ለእነሱ ቦታ ይሰጣሉ። ለምን እንዳይጎዱ እና ያ እኛ በብዙ ተጎድተን ያደግነው። ግን ቤተሰቦቼም ደግሞ እንደሚገባ ወደ መጨረሻ ላይ ከሰዎች የተነሳ በማረፊያቸው ብዙ ቤታችን ጉዳት ነበር። እግዚአብሔር ግን አሻገረን እና የቤተሰቦች መሞት የሚሰማኝ ለፍተው ደክመው ለጡረታ ሳይበቁ እና በዛ በጣም ትንሽ አዝናለሁኝ። ብዙ ነው እንግዲህ ይሄን ይመስላል።
እግዚአብሔር ያጽናችሁ ነው ምለው በድጋሚ። እንግዲህ ሰላም የትንሣኤ ብቸኛ እናቶች መርጃ ማህበር መስራች ነሽ። ከዚህ ቀደም ስለ ትንሣኤ ብቸኛ እናቶች መርጃ ማህበር ከአንድ የቦርድ አባላችሁ ጋር ቆይታ አድርገን ነበርና ከአንቺም ጋር ቆይታ እንደምናደርግ ጠቅሰን ነበር። በተለይ ይህን ድርጅት ለመመስረት ምክንያት የሆነሽ ከራስሽ ከግል ሕይወት ተነስተሽ በሰው ሀገር የሚያዋይ አለመኖሩ ችግርሽን፣ ሀዘንሽን፣ ደስታሽን የሚካፈል በቅርብ አለመኖሩ በጣም እንደጎዳሽና በተለይ በተለያየ አጋጣሚ ትዳር ሲፈርስ የእናት ጉዳት ሊብስ ስለሚችል በሚል ይህንን ማህበር ለሌሎችም ተስፋ ለመሆን አቋቁመሻል። ለምን ተሰማሽ ይሄ ጉዳይ?
አዎ እንግዲህ ያው እዛ በምኖር ጊዜ በትዳር ነበርኩኝ። ትዳራችን ለ16 ዓመት የቆየ ነበር እና በመሀልም እዚህ መጥቼ ነበር የዛሬ 15 ዓመት ትዳሬን እንዳይፈታ እስቲ ርቀት ይኖረን በሚል ማለት ነው። በ8 ወር የተመለስኩ ግን ምንም ለውጥ አልነበረም። ያው ብዙ ቆይተን ተፋታን። እኔ አብረን ስንኖርም በጣም ከባድ ነበረ፣ ስንለያይም በጣም በከባድ ሁኔታ ነበር ያለፍነው። ያው እልክም ኢትዮጵያኖች በተፈጥሮ እልካለን እና እልክም ነበረ እና እኔ ደግሞ ማለት ከብዙ ነገር ከገንዘብም ከምንም ድንገት ደስ ይበለው ብዬ ከገንዘብም ከምንም ርቄ ነበረ እና ስራም ትቼ ቤትም ቤት ሆኜ ነበረ። ልጆቼ daycare ሰጥቼ ስገባ ልጆቼ አንደኛዋ በተለይ ሁሌ እየታመመች እጠራለሁኝ። ከዛ የተነሳ ስራዬን አቁሜ እቤት ነበርኩኝ። Financial ም ችግር ነበረብኝ እና መጨረሻ ላይ እንግዲህ ብዙ ውጣ ውረድ አሳልፈናል። መጨረሻ ላይ እምቢ አለ፣ እንለያይ አለ ሲለኝ እንግዲህ እኔና እግዚአብሔር ነን የምናውቀው። እግሩ ላይ ነው የወደቅኩት። እኔም አልተመቸኝም፣ ግን ልጆቼን እስካሳድግ ድረስ አብረኝ ሁን፣ በፍቺ ልጆቼን ማሳደግ አልፈልግም አልኩት። ያው እምቢ አለ። የተናገረውም ነገር አለ ብዙ አስፈላጊ ባይሆንም ከዛ ኋላ እንግዲህ ፋይል አድርግ አልኩት። እሱ በመስሪያ ቤቱም ጠበቃ ስለነበረው እኔ አልችልም አንቺ አድርጊ አለ። አንድ 2 ወር ጠበቅኩት። ከ2 ወር በኋላ አንዳንድ ነገሮችን እስቲ ላለመፍታት በቃ ብዬ አንዳንድ ነገሮችን እንትን ስል ከኔ ውጭ ቢዝነስ የነበረው ምናምን ነበርና አይ ይሄ ሰው ቆርጧልና ብዬ ወዲያው ሄጄ ፋይል አደረግኩኝ። ከዛ በኋላ ያን ጊዜ ትልቋ የ16 እንግዲህ ርቀት አላቸው ልጆቹ አወላለዳቸው። ትልቋን ግብጽ ነው የወለድኩት፣ ስደት ላይ ነበረን አብረን። አዎ እና ትልቋን ግብጽ ወለድኳት፣ ሁለቱን እዛ ነው የወለድኳቸው። 3 አመትና 2 አመት ነበሩ ትንንሾቹ። የአመት ከ3 ወር ልዩነት ነው ያላቸው እና በጣም ከባድ ነበረ። ያው ተለያየን። በተለያየን ጊዜ ያው እንግዲህ ትንሽ እሱ ዝምተኛ ስለነበረ ብዙዎቹ ከኔ የመጣ ነው የሚመስላቸው ፍቺው እና በጣም ተጎዳሁኝ። ብዙዎች በንግግርም በምንም ብዙ አይጠነቀቁልሽም። ምንድን ነው የወደቀ ዛፍ ምሳር ይበዛዋል ነው የሚባለው። እና በጣም ሰዎችም አይጠነቀቁልኝም ነበረ ከኔ የመጣ ስለሚመስላቸው በጣም ህብረተሰቡም ጎዳኝ በጣም እዛም ያለው እዚህ ማንም አያውቅም። ድንገት ነው የሰሙት። እዚህ የመጣው ጊዜም ለማንም ለአንድ ወንድሜና እህቴ ብቻ ናቸው የሚያውቁት፣ አባቴ በዚህ ምክንያት እንደመጣው እና በጣም ተጎድቼ ነበረ። ሰዎችን እንግዲህ ፍቺ ውስጥ ገባን። ሄጄ ፋይል አደረኩኝ ማለት በቃ ምንም አላማ እንደሌለው ከኔ ጋር አየው። ብዙ ለምኜዋለሁ። ሄደሽ ፋይል አድርጊ ያለኝ፣ ሄጄ ፋይል አደረኩኝ። በዛን ጊዜ እዛ ፍርድ ቤት ላይ ሚስቴን ወዳለሁ ልጆቼን ወዳለሁ አለ። በጣም ደነገጥኩኝ።
እና ያ ከዛ የተነሳ ብዙ እዛ ደግሞ እሱ ፍርድ ቤት ስለሚሰራ በጣም አድሎ ነበረብኝ። እና ከመጀመሪያውም ጠበቃውን ስነግረው እሱ እዛ ስለሚሰራ ሌላ ፍርድ ቤት አድርግ ስለው እምቢ አለኝ። እና ግን እዛ ሆነ። ያውቁ ስለነበር የመጀመሪያው ፍርድ ቤት ዳኛው በጣም በቃ ነብር ሁሉ ነው የሆነብኝ። እና መጨረሻ ላይ እኔ ስለማውቀው ሌላ ሰው አለ። እሱ አስቀድሞ እንግዲህ ይሄ ፕሮግራም ስለነበረው ይመስለኛል አንድ ላርጎ ሊሆን ይችላል፣ አላውቅም፣ ግን ያውቁታል ብዙዎቹ። በቃ ብቻ በብዙ መከራ አለፍኩ። በቃ ጉድጓድ ውስጥ የተቀበረ financial ምንም የለኝም፣ በእጄ ላይ ምንም የለም። ቤቶቹ foreclosure ገቡ። እሱ መጨረሻ ላይ ያው bankruptcy ያደረገ፣ እኔ mortgage ም አልከፈልኩም። መብራት ውሃ ተቆረጠብኝ። ደግነቱ ኢትዮጵያ ነው ያደግኩት። ምክንያቱም እዚህ እየተቆረጠ አይደል ያደግነው፣ ውሃም እየጠፋ ከምንጭም ከምንም እየቀዳን ያደግነው። ያ ጠነከረኝ እና ለ3 ወር ከ15 ቀን ውሃ አልነበረንም። ለ20 ቀን በጣም በረዶ ነው፣ መብራት አልነበረንም። መክፈል ስላልቻልኩኝ፣ ምክንያቱም ባዶ እጄን ነኝ። በቃ ብዙ ጓደኞች ተሰባስበው መንግስትን ጠይቂ ነው፣ እኔ ልለምን አልመጣሁም እዚህ ሀገር ብዬ በጣም በቃ ነውር ሁሉ መሰለኝ። በጣም ለ5 ወር አልሄድም ብዬ እርዳታ የመንግስት ማለት ነው። ያው ልክም የዋህነትም ነው። በጣም አስጠላኝ እና መጨረሻ ላይ ግን አባቴ የተነገረው እንደዚህ እንደዚህ ሲባል፣ በዛን ጊዜ ደግሞ ቶሎ ለመምጣት ትኬት አጣ አባቴ። ሰምቶ በጣም እንደነገጠ። ያን ጊዜ በጣም በሆነ ምክንያት አይሮፕላን ትኬት ቶሎ ብዙ አላገኘም። በኋላ one way አግኝቶ በዛን ጊዜ አስታውሳለሁ 21 ሺህ ብር ከፍሎ መጣ። ጓደኛዬም ከሌላ state መጥታ ነበረ፣ ካይሮ አብረን ነበርን። በአጋጣሚ እሷም ልጠይቀኝ መጥታ እንዲህ አይነት ነገር ውስጥ ነበርኩኝ። መጣ አባቴ። አባቴ በጣም ደግና በጣም ጥሩ ሰው ነው እና ያው መብራቶችንም ማስቀጠለ፣ ልጆቹን ይዤ ልሂድ ወይ አንቺም ተመለሽ ያለ፣ እኔ እንኳን ኢትዮጵያ ውስጥ
ከፍለው ነው፣ ብር ይዘው ነበር እሳቸው።
አዎ፣ እና በቃ የሚያስፈልገውን ወጪ አደረገልን። እኔም የመንግስት process ውስጥ ገባሁኝ። የተወሰነውን ያው መብራቱንም ውሃውንም የሚያስፈልገውን አስቤዛውንም ጓደኛዬም ነበረች እና አብረን ሁሉን ነገር አደራረግን። እና በዛን ጊዜ በጣም ያለ መብራት 20 ቀን በበረዶ ሰዓት January ላይ መቀመጥ ማለት በቃ ብንደርብ ብንደርብ ሁለቱ ልጆች ወሰዳቸው። በቃ ፖሊስ ጠራሁኝ፣ መብራት አስቆረጠብኝ ብዬ ውሰድ ተባለ። እኛ ፍርድ ቤት የያዘውን ነገር ክፈል ማለት አንችልም አሉ። ልጆቹን ሁለቱን ወሰዳቸው። ትልቋን ግን የእናቷ አጋዥ ስለሆነች አልወስድም አለ። እንደውም ከዛ የተነሳ ብዙዎቹ የእሱ ልጅ አይመስላቸውም እና ትልቋ የእሱ አይደለችም አይደል ይላሉ። እና መጨረሻ ላይ ያው እነሱን ወሰዳቸው። ከወሰዳቸው በኋላ ራሱ የት እንዳሉ አላሳየኝም። በጣም እቃዥ ነበረ። ህጻናቶች ከሰማይ ላይ ሆነው የሆኑ ህጻናቶችን በአይሮፕላን የሚጨርሱ ምናምን በቃ ብዙ እቃዥ ነበር። እና ትልቋ ደግሞ ከኔ ጋና "Mommy please፣ አባታቸውን ምንም አረጋቸውም" ትለኛለች። በቃ ነፍሴ በቃ እኔና እሷ ማሰስ ነው ቀን በቀን የት ከየት ወጥቶ የት እንደሚገባ። መጨረሻ ላይ ያገኘናቸው። ካገኘናቸው በኋላ ደግሞ መልሶ ከዛ ቦታ አጠፋቸው እና በጣም በስቃይ ነው ያለፍኩት። እና በዛን ጊዜ ምርጫ የለኝም። ልጄ ትምህርት ቤት ትሄዳለች። ስትመጣ በቃ እኔ ወደ ጫካ ሄድና በቃ ጮኋለሁ ጮኋለሁ። ስልክ ስደውል ሰዎች አነሱልኝም። ያው እንግዲህ ለችግር ነው የምደውለው ነው የሚያስቡት እና እኔ ግን የሰው ድምፅ በቃ ሰላም የሚለኝ የሚያናግረኝ እንዴ በጣም ብዙ ነገር እጠብቅ ነበር ከሰዎች። ሰው እኮ ውሃ ተቆረጠብኝ፣ መብራት ተቆረጠብኝ ሲልሽ እግዚአብሔር ነው ግን ያንን ያደረገው እንድማር ፈልጎ እንጂ ሰዎች ክፉ ሆነው አይደለም። ትንሽ ውሃ ገባሽ፣ አንድ ነገር መምጣት ነበረበት አይደለም። የሆነ ሰው ሰው ይዞ ይመጣል። ግን እግዚአብሔር እንድማር ፈልጎ የሰዎችን ልብ ሁሉ አደነደነብኝ እና ቤቱም ሊወሰድ ሆነ፣ mortgage ነው። መጨረሻ ላይ ያው mortgage ኡም ጥሩነቱ crisis ሆኖ ነበረ ከተማው። የዛን ጊዜ ኦባማ ነበረ። ለአንድ አመት እንዳትወስዱባቸው አለ። ለእኔ ያ ሎተሪ ነበረ እና ለአንድ አመት በቃ ግን በየ3 ወሩ የሆነ ነገር ይመጣሉ። በየ3 ወሩ እሪ ነው የምለው። መጨረሻ ላይ ሊወስዱ የመጨረሻ ጊዜ ሊወስዱ ሲሉ ወንዱ ልጄ በጣም ትንሽ ነውና ምርር ብሎ አለቀሰ።
ከዚህ እንዴት እንወጣለን?
አንቺ ጋር ተመልሶ ነበር።
ተመለሱ። በኋላ በፍርድ ቤት ትዕዛዝ ምናምን የፍርድ ቤት ቀጠሮ እንግዲህ ምንድን ነው እዛ ስለሚያውቁት ዳኞች እናውቀዋለን እናውቀዋለን። ከዛ መጨረሻ ላይ የማያውቀው ዳኛ ተብሎ ረጅም ጊዜ ፈጀብኝ እና በኋላ ግን በመጣ ጊዜ ልጆቹን እንድወስድ child support እንዲከፍለኝ የተወሰነ ተደረገና መጣው። ያው አባቴም በመጣ ጊዜ የአባቴ ጡረታ የሚሰጣቸው አለ እንትን ለአባቶች ከ60 ዓመት በላይ ማለት ነው።
ዜግነት ነበራቸው የአሜሪካ?
ዜግነት ባይኖራቸውም እድሜ እንትን ካለ ይሰጣልና እና እሱም ደግሞ እሱን ትቀበላለች፣ ስጥ ሲባል እሱን ትቀበላለች። አባቴ ለእኔ ነው ያንን ቤት ውስጥ ያለውን ችግር ምናምን አይቶ እኔ ነኝ የምጠቀመው፣ ግን መንግስት የሚያውቀው እሱ እንደሚጠቀም ነው። እና እሱም በመሀል ቆመብኝ። ያኔ 21 ያን ጊዜ የመጣው ምንድን ነው፣ አንድ እንደገና ሊያስፈቅድልኝ ቆሟል። ሁለት ደግሞ ያለውን ሁኔታ ሊያስተካክልልኝ ነው የመጣው። መጣ፣ አስተካከለልኝ። እነሱን ደግሞ እንደገና እንደ አዲስ እንዲፈቀድልኝ እንትን ሲል process ኡ ረዘመበት። እዚህ ስራ ይበላሽብኛል ብሎ መጣ። ግን እሱ ከሄደ በኋላ ቆይቶ ተፈቀደልኝ። እንደ ድሮ 600 ነው፣ 600 almost 700 ነበር የሚከፈለው። ግን ባለው እንትን ያን ጊዜ 425 ብር ፈቀዱልኝ። ከዛ ላይ መንግስትም ስር ሄድኩኝ፣ መንግስትም ረዳኝ። መብራት ውሃ እየከፈሉልኝ ምናምን አሉ እና በዛን ጊዜ በጣም ይከፋኛል። ሰዎችን ለሰላምታ እንኳን ስደውል አያነሱልኝም። ግን ነገር ግን ይመጣልኛል። መጨረሻ ላይ ስልኬን እየቀየርኩ እየቀየርኩኝ ሄድኩኝ። እንደውም ለምን ነገር ነው እንጂ የሚያቀብሉኝ ጥሩ ነገር እኔን ለማዋራት ለማጽናናት ማንም እና በዛን ጊዜ መኪናዬን መንዳትም አልቻልኩም። መጀመሪያ እነዳ ነበረ እና ጋዝም የለም ምንም የለም። በኋላ መንግስት ጋር ስገባ ግን ያው የጋዝ የኢንሹራንስ ጎማ ከተበላሸ የጎማ ይችሉሻል። እዛ ገባሁኝ። ከዛ እዛ በምገባ ጊዜ በቃ እኔ ግን በቃ ያሳለፍኩት የነበረው ምናምን በቃ ወደ ጫካ ሄድና በቃ የሚሰማኝ አጣሁኝ። እያለቀስኩ አንተ ዛፍ፣ አንተ ዛፍ ወይ ስማኝ፣ አንተ ድንጋይ ስማኝ በቃ እያልኩኝ፣ ይቅርታ፣ አንተ ዛፍ ወይ ስማኝ በቃ። አንድ ቤተ ክርስቲያንም ሲሄድ ነይና member ሁኝ ነው ያሉኝ። ለቤተ ክርስቲያን ብዙ አይደለሁም አሁን ከዛ የተነሳና ያው ምንድን ነው እነሱ ከፍተው ሳይሆን በቃ እግዚአብሔር ሊያስተምረኝ ስለፈለገ ነገሩን ሁሉ ዘጋብኝ እና ብዙዎች ያውቃሉ መብራት እንደሌለኝ፣ ውሃ እንደሌለኝ፣ ነገሮች ሁሉ አማካሪ እንደሌለኝ ምናምን ያውቃሉ። ግን አሁን ሳስበው በወቅቱ ብዙ ሰው ተቀየምኩ። በኋላ ግን ሳስበው እግዚአብሔር ሊያስተምረኝ ብዙዎችንም ልረዳ ነው ብዬ አስባለሁ። እና አንዳንድ ጊዜ እግዚአብሔር ብዙዎችን ለመርዳት ስትል ለምን ተጎዳሁ እላለሁኝ። በጣም ነው የተጎዳሁት እና በቃ እየሄድኩኝ ለዛፎች ነው የምነግረው። እጮሃለሁ እጮሃለሁ፣ በቃ ሰው አይሰማኝም። ወደ መናፈሻ ራቅ ብዬ ነው። በኋላ መኪና መንዳት አቃተኝ። ያው መንግስት ጋር እስክገባ የጋዙ የምኑና በቃ እየሄድኩ እየጮኩኝ ሄጄ ቁጭ እልና አንተ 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 መቀመጫ ስማኝ ነው የምለው በቃ። እና መተንፈሻ ነው ያጣሁት መተንፈሻ። እና መጨረሻ ላይ እግዚአብሔር ያልኩኝ በዚህ ሁኔታ የሚያልፉትን ሴቶች ይህን ጨለማ ብቻ ከፊት ያንሳልኝ፣ በዚህ ሁኔታ የሚያልፉ ሴቶችን ልረዳ ቃል እገባልሃለሁ አልኩት። ምንም ማድረግ ባልችል በስልክ አዳምጣቸዋለሁ ነው ያልኩት። በስልክ አዳምጣለሁ፣ ምንም ላደርግላቸው ባልችል ቃል እገባልሃለሁ አልኩኝ። ለምን ለካንስ ሰው ማውራትም ያስፈልጋል፣ የሚያዋራሽ ሰው ያስፈልግሻል። ባይረዱሽ እኔ በእርግጥ አረሳትም፣ አበባ ትባላለች፣ የአክስቴ ጓደኛ ናትና gas station አላት፣ መሀመድ ይባላል ባለቤቷ። በኋላ ሰምታ መጣች። ሰምታ መጣችና ልክፈላለች መብራቱንና ውሃ። አይ አበባ፣ እግዚአብሔር በዚህ ውስጥ ሊያሳልፈኝ ስለፈለገ ትከፊኛለሽ ለወደፊት። እኔ ለወደፊት ልኑርም አልኑርም አላውቅም፣ ግን እግዚአብሔር ሊያሳልፈኝ ስለፈለገ በዚህ ውስጥ አልቀበልሽም አልኳት። ምክንያቱም አንቺ ብቻ ግን በዚህ ሁሉ ውስጥ ስለመጣሽ በጣም አመሰግናለሁ አልኳት። እና ከባድ ነው ሰዎች እንደገና ትንሽ ነገሮች ካለፉ በኋላ ያው ብዙዎቹ ሰምተዋልና ቤቱን ለማዳን ደግሞ loan modification የሚባል ታስሬ ነበረ። ስለታሰርኩ background ተበላሽቷል። የታሰርኩትም አንድ የሚከራይ ቤት አለን እና እዛ የሚከራይ ቤት ላይ ሳሮች ደረቁ እና ሁለቱም ግን በቃ የሚወሰዱ ናቸው። ያው እየታገልኩ ነው የቀሩት። ሳሩ ደረቀና በዛ በሳሩ ምክንያት ያው የጎረቤቱን complain አለ፣ home association ም አለ። ታሰርኩኝ እና ታስሬ ለዛ እንኳን መከፍለው ብር አልነበረም እና ጠበቃዬ ደውላ ጠየቀች፣ የእሱን ጠበቃ እንድፈታ። 800 ብር ነው፣ $800። ፈቃደኛ አይደለም። በኋላ ነው የምትነግረኝ ጠበቃዬ። ግን በቃ እኔ ደግሞ ማንም እንዳይሰማ ለልጄ ለማንም እንዳትነግሪ ነው ያልኳት። በኋላ መጨረሻ ላይ ለወንድሜ ነግራ፣ ወንድሜ እዛ ነበር፣ አዲስ ነው እሱ ደግሞ ገና ከመጣ፣ ያው እሱ ከፍሎ ወጣሁኝ። በዛ የተነሳ background ኤ ደግሞ ተበላሸ። ስራ መግባት አልቻልኩም። Background ችግር ካለበት ማንም አይቀጥርሽም እዛ ሀገር። ለ landscape ነው case ኡ ምናምን ብትይ ምንም በቃ background ሽ እንትን ከሆነ እንትን ነው። ልጆችን ትምህርት ቤት አድርሼ እንኳን፣ ልጆቼ ከፍ ሲሉ ልጆቼ ትምህርት ቤት አድርሼ እንኳን መሀል ላይ የ3 ሰዓት የ4 ሰዓት ስራ አታጭም። እሱን እንኳን እንዳልሰራ በቃ ነገሮች ሁሉ ተዘጋጉ። ለምን አላውቅም። እና እግዚአብሔር ይመስገን ያ ሁሉ መከራ አለፈ፣ ቀኖች መጡ። በዚህ አጋጣሚ አበባን አመሰግናታለሁ። አረሳትምም። ብዙም ይሄን ያህል እንቀራረባለን። በእርግጥ ብዙ ከእሷ የቀረቡ ጓደኞች ነበሩኝ። የአክስቴ ጓደኛ ናት እና በብዙ ውስጥ አለፍኩኝ። እግዚአብሔር ይመስገን አለፈ። ዛሬ እንግዲህ ለብዙዎቹ ምንም ባላረግላቸው በምችለው አቅም እየረዳው በስልክ አግዛቸዋለሁ።
ቀላል ነገር አይደለም። ያሳለፍሽው ውጣ ውረድም እጅግ በጣም ከባድ ነው። ግን ከዛ ጨለማ ጉድጓድ ካልሽው ህይወት አልፈሽ ለሌሎች ብርሃን ለመፈንጠቅ፣ ተስፋ ለመስጠት፣ አይዟችሁ ለማለት በገባሽው ቃል መሰረት ትንሣኤ የብቸኛ እናቶች መርጃ ድርጅትን መሰረትሽ። ቢያንስ እንዲህ አይነት ችግር ውስጥ የሚገቡ፣ በፍቺ በተለያየ ምክንያት ቤተሰባቸው ውስጥ ችግር ላለ አይዟችሁ ለማለት ሌሎችም በጎ ፈቃደኞች የቦርድ አባል ሆነው በነፃ የበጎ ፈቃድ አገልግሎት እየሰጡ ነውና አሁን የሚሰማሽ ደስታ እንዴት ነው? ማለት ምን ይሰማሻል? ያን አልፈሽ ለሌሎች ቢያንስ እህ ብለሽ መስማትሽ ማዳመጥሽ የሚሰጥሽ ነገር አለ ወይስ ዛሬ ስልክ በዛ ወይ ደግሞ እንዲሆንኩ ብለሽ ታማርሪያለሽ? ምንድን ነው ስሜትሽ?
ስሜቴ በጣም ደስ ይለኛል። ታማርሪያለሽ ወይ ላልሽው አንዳንዴ አዎ፣ በቃ እኔ መርዳት ካልቻልኩኝ አለቅሳለሁ። እና ለምን መርዳት የማልችል ከሆነ በቃ አንዳንዱ ይከብድሻል መርዳት፣ እና መርዳት ካልቻልኩ ለምን በቃ የሚል ጥያቄ አለብኝ። በዛ ብቻ ነው የማራራው። ነገር ግን አዳምጫቸው በቃ በማዳመጤ ራሱ በጣም ደስ ይላቸዋል። እንዴ እናት እንኳን እንዲያታዳምጥም ነው የሚሉት። እና በደንብ አዳምጬ ምንም interrupt ሳላረጋቸው አዳምጬ፣ ደግሞ በማዳመጥም ነው መፍትሄና ሀሳባቸው ልረዳ የምችለው። በዛ ረዳቸዋለሁ። በጣም ሲደሰቱ ሳይ በቃ እንደገና ምን እናርግ፣ ምን እንክፈል ወይ ምናምን ሲሉ ነው ክፍያ የለውም፣ በቃ በእግዚአብሔር ፊት ቃል ስለገባሁ ነው የማደርገው። እና እነዚያ ሰዎች ሲደሰቱ በጣም እደሰታለሁ እና በጣም ደስተኛ ነኝ በዚህ ድርጅት ውስጥ በመርዳቴ። አንደኛ ለእግዚአብሔር ቃል ገብቻለሁኝ። አንዳንዴ ሲከብደኝ ለምን ቃል ገባሁ እላለሁ። ማለት እንዳልኩሽ መርዳት ሳልችል ስቅር በቃ ለምን ቃል ገባሁ እላለሁኝ። ደግሞ እንደገና እግዚአብሔር ይቅር በለኝ፣ እኔን ከጨለማ ያወጣኸኝ፣ ጊዜ ሰተኸኝ ቃሌን ደግሞ እንትን በማማራሬ ይቅርታልና እንደገና በቃ በምችለው አቅም ሁሉ እረዳቸዋለሁ። በጣም የሚደሰታሉ። ብዙዎችም ተባርከዋል በዚህ ድርጅት ብዬ አስባለሁ። እና ይህን ድርጅት ደግሞ እንዳልሽው በቦርድ ነው የምንሰራው። እኔ ብዙ ስልጣንም የለኝም። ማለት አንዳንድ ጊዜ በቃ አንዳንድ ነገር ላደርግ ስል እንኳን እነሱ ናቸው በቃ፣ እኔ እበልጣቸዋለሁ በእድሜ፣ ግን በቃ እንደ እህታቸው ምናምን እንደ እናትም እያዩኝ no ሰላም ይሄ አይደረግም ነው አንቺ ዝም ብለሽ ነው ምናምን ይላሉ። የእኔ ብቻ ውሳኔ አይደለም። ቦርዶቹ ደግሞ በነፃ ነው የሚሰሩት። በጣም ደስ ብሏቸው፣ በጣም ደስ ብሏቸው፣ አንዷም ያው እዚህ መታ ነበር በወጣቶች ላይ የምሰራ ጸገነት ጸጋ፣ እና በጣም በዚህ አጋጣሚ ቦርዶቼን በተለያየ ነገር ድርጅቱን የሚደግፉ አሉ። በሀሳብ እንዲያርግ እንዲያርግ የሚሉ በጣም ደስተኛ ነን። በጣም ደግሞ እኔ እንኳን አልፌበት በእግዚአብሔር ፊት ቃል ገብቼ ነው። ሌሎቹ ግን በቃ የ single mom ስሜቱ ተሰምቷቸው ወጣቶች ናቸው በአብዛኛው። አንድ ያው single mom ኦች አንድ ሁለት አሉ፣ single mom ያልሆኑም አሉ። ያው pain ኡ ይሰማቸዋል single mom ባይሆኑ። ምክንያቱም የኛ ድርጅት ደግሞ single mom ብቻ አይደለም የሚያቅፈው፣ ባለትዳርንም single mom ንም ወጣቱንም ስለሆነ ደስ ብሏቸው ያገለግላሉ። በጣም ጥሩ ቦርዶች አሉ።
በጣም ደስ ይላል። በስንት state ኦች ውስጥ ቅርንጫፍ ከፈታችሁ?
አሁን እንግዲህ እናንተ ጋር ብዙ በፊት ከኮሎራዶ አልወጣንም። አልፎ አልፎ አንድ ጊዜ ሸገር ላይ ቀርቤ አንዳንድ state ኦች ይደውሉልኝ ነበር እና ረዳቸው ነበረ ከተለያየ state ኦች፣ ብዙም አይደለም ግን ጸጋ እናንተ ፕሮግራም ላይ ከቀረበች በኋላ የመጀመሪያ ቀን ተኝቻለሁ። በጣም ስልክ ይጮሃል ይጮሃልና እንዴ commercial ድሮ ያስቸግረን ነበረ። ዝም ብለው ይደውሉና እንዲያለን እንዲያለን ይሉ ነበር እና እግዚአብሔር ይመስገን አሁን እነዛ commercial ኦች በክስም በምንም ሆነና አሁን commercial ብዙ አይረብሽሽም፣ አይደውሉም። ምክንያቱም እየተከሰሱ ማለት ነው። እና እንዴ commercial እንደገና ጀመረ እንዴ ብዬ በጣም ደነገጥኩኝ። ከዛ አጠፈዋለሁ እንዲህ ሳይ ስልኮቹን አላቃቸውም፣ አጠፈዋለሁ። ለምን ገና edit ኡ ገና አልቆልሽ የለቀቅሽው አልመሰለኝ። መጨረሻ ላይ በንዴት ተናደድኩና ስልኩን ልዘጋው ስል ቆይ እስቲ እነማን ናቸው ብዬ አንዱ ጋር ስደውል ከኢትዮ ኢንፎርም ነው ሲል ውይ ብዬ ደንግጬ ከዛ የመጀመሪያ ቀን ወደ 49 ሰው ነው ያናገርኩት እና በጣም ከባድ ነበረ። Miss ያረኳቸውንም ደወልኩላቸው። አንዳንዶቹ ይሄ ድርጅት በመኖሩ በጣም ለማመስገን ነው የደወሉት እና እነሱንም በጣም አመሰግናለሁ። ለማበረታታት ይሄ ድርጅት መኖሩ በጣም ደስ ብሏቸው ነው የደወሉት። አንዳንዶቹ ግን በቃ በእንባ ነው የሚጀምሩት እንደኔ የዛን ጊዜው ቁስል እና ይገባኛል። መጀመሪያ እንባቸውን የሚያቆሙበትን መንገድ ነው መረዳቸው። እውነትም በሁለተኛው በሶስተኛው እንባ የለም። ለምን ያለፍኩበት ስለሆነ እንዴት እንባቸውን ላስቆም እንደምችል ይገባኛል፣ ስላለፍኩበት ማለት ነው። መጀመሪያ እንባቸውን በቃ ማልቀስ እንደሌለባቸው፣ መሆን ያለው መሆን ስላለበት ስለሆነ በቃ ማልቀስ እንደሌለባቸው እረዳቸዋለሁኝ። ከዛ በኋላ እንግዲህ በሁለተኛው ችግራቸውን አዳምጣለሁ እና የመጀመሪያ ቀን በተለይ በጣም ከባድ ነበር። በአጋጣሚ ደግሞ እረፍት ቀን ነበረ። በጣም ደስ አለኝ።
ከዛ በኋላ ሌሎች ቅርንጫፎችን
አዎ፣ ከዛ በኋላ እንግዲህ የመጀመሪያውን 48 ያልኩሽ፣ ከዛ በኋላ ግን ያው አልፎ አልፎ አሁንም እዚህ ከመጣው ያው ማንሳት አልችልም፣ አንድ አምስት ሰዎች ደውለዋል። ከዛ በኋላ እንግዲህ ብዙዎቹ ፈቃደኛ ሆነው ቅርንጫፍ እንግዲህ አንድ ኦሬገን ልመጣ ስል ራሱ ይሄ ነገር መከሰቱን ሳላቅ የመጀመሪያ ያገኘኋትን ልጅ እሷ እንትን ብላ ጥሩ ቁልፍ ቁልፍ ቦታ የሚሰሩ ሁለት ሴቶች አግኝቻለሁኝ። ከድርጅቱ ጋር ጎን ነን ብለዋል። እንትኑም አላቸው፣ ሰዎች የሚረዱበትን chain ኑም አላቸው እና ኦሬገን አንድ ጀምረናል፣ ባልቲሞር ጀምረናል፣ እንደገና አትላንታ ጀምረናል። አሁን ልመጣ እንግዲህ ያው እያለሁ ደግሞ ዳላስና ቬጋስ ከድርጅቱ ጎን ቆመን የሚረዳውን ቅርንጫፍ ሆነን መርዳት እንችላለን ያሉኝ ሁለት ሰዎች ደግሞ አሉ። እነሱን እንግዲህ አሁን ይቀጥላል ብዬ አስባለሁ እና አሁን ቅርንጫፎች እንግዲህ በየስቴቱ እየጀመርን ነው ማለት ነው።
እንግዲህ ተጠናክራችሁ በዛ አካባቢ ያለው የኢትዮጵያ ማህበረሰብ ቀላል ቁጥር አይደለም፣ ያለውም አቅም ቀላል አይደለም። እዛ ለሚፈጠሩ ነገሮች አንድ ላይ መገናኘት፣ ነገሩን ማወቅ ከተቻለ ሁሉም የበኩሉን ያደርጋል ብዬ አስባለሁኝ። ስለዚህ አሁንም በተጠናከረ መልኩ የገባሽውን ቃል ለመፈጸም ለብቸኛ እናቶች ብቸኝነት እንዳይሰማቸው እንዲበረቱ፣ እንዲጠነክሩ ለማድረግ አሁንም በደንብ እንደሚሳካልሽ አምናለሁና ምናልባት ይህንን ቆይታ የሚከታተሉ፣ ከዚህ ቀደም የነበረውን ያልሰሙ፣ አሁን ግን ስለ ትንሣኤ ብቸኛ እናቶች መርጃ ድርጅት እንደው እንደግፋለን፣ በሀሳብ እናግዛለን ሊሉ የሚችሉ ካሉ አድራሻ መጥቀስ ይቻላል? እንዴት ያገኙሽ?
ስልክ ቁጥር አለ እንግዲህ የባለፈው Screen ኑ ላይ ማድረግ ትችያለሽ።
የባለፈውን እሺ።
በዛ መሰረት እንግዲህ አንደኛዋ አብረን ለሁለት እንግዲህ አሁን ትንሽ እኔም እንግዲህ ለዚህም ለቤተሰቤ መጀመሪያ ላይ ስለሆንኩ በጣም ብዙ ኃላፊነት እኔ ላይ ነው ያለው። እዚህም ብዙ አግዛቸዋለሁ ለትንሽ ጊዜ፣ ያው ቁስላችንም አልዳንም። ለትንሽ ጊዜ አሁን እኔን በጣም ካስቸገራት ነው ልጅቱ፣ በጣም ታግዛቸዋለች፣ ትረዳቸዋለች ብዬ አስባለሁ። እሷም ልክ በእኔ ባለፈችው መንገድ ነው ያለፈችው እና ያው አጋጣሚ ተገናኝተን ያው ረድቻት ተረዳርተን ከዚህ ህይወት ውስጥ እግዚአብሔር ነጻ አውጥቷት አሁን በጣም ጥሩ ኑሮ እየኖረች ነው እና እሷ ትረዳቸዋለች። እሷ የከበዳት ደግሞ ወደ እኔ ይመጣል ለጊዜው ማለት ነው።
አሁን ሀዘን ላይ ስለሆነ።
ሀዘን ላይ ስለሆንኩኝ፣ አዎ፣ የቤተሰብ ኃላፊ ስለሆንኩ፣ የመጀመሪያ ልጅ ነኝና ብዙ ኃላፊነት እዚህም ይጠብቀኛል። እዛም እንግዲህ ብዙ ኃላፊነት አለ። ለጊዜው እንግዲህ ለጊዜው ነው፣ ግን በጣም ከእሷ የከበዳት ካለ አግዛታለሁ። ግን ይሄ ድርጅት በጣም ይቀጥላል፣ ይሰፋል። ምንድነው single mom ኦች ብዙን ጊዜ ስለሚገለሉ ቤታቸው ነው ቁጭ የሚሉት። እንዳልኩሽ እኔ እንደው ጠንክሬ ወጣሁኝ እንጂ አንደኛ single mom መባል አይፈልጉም። ያም ትንሽ ተጽዕኖ አለ። ያው የሰዎችን አንደበት በመፍራት ቤታቸው ብዙ ቁጭ ያሉ አሉ። እነሱ እንግዲህ ወጥተው እንደኛ ከጨለማ ውስጥ ወጥተው ራሳቸውን አበረታተው ከ depress ወጥተው ራሳቸውን እንዲችሉ።
System ኡ ነው ምኑ ነው? አሁን ሰው ከተስማማ አብሮ ይኖራል። ሁለት ጥንዶች በስምምነት የሚገነቡት ቤት ነው። በመካከላቸው አለመስማማት ካለ ደግሞ ህይወት ይቀጥላል ብለው ተለያይተው ይኖራሉ። ምናልባት በአሜሪካ ላሉ ብቸኛ እናቶች ነገሩን የሚያከብደው system ኡ ነው ወይስ የገንዘብ አቅም ልጆችን ማሳደግ ብቻ ስለሚሆን ነው? ምኑ ነው በጣም እንደዚህ ጨለማ የሚያደርገው?
አዎ፣ የሚያከብደው ምንድን ነው? የመንግስት እርዳታ አለ። የመንግስት እርዳታ ሰዎች በጣም ሰፊ ይመስላቸዋል። ስራ ከሌለሽ 400 ብር፣ የእኛ ጊዜ እንደውም 345 ነበር፣ አሁን ወደ 400 አድርገውታል። 400 cash assistance አለ የሚባል አለ፣ እሱ ይሰጣቸዋል። በተረፈ ምግብ እንደው አሜሪካ እንደው God bless America እላለሁኝ የእውነት። እና ካርድ ይሰጡሻል። የፈለግሽውን ነገር በዛ ካርድ ገብተሽ ሱፐር ማርኬት ትኩስ ነገርና መጠጥ ብቻ ነው የማትገዥበት እና በቂ የሆነ ለቤተሰብ ይሰጣሉ። ምግብ እንደ ልብ ታገኛለሽ። ግን ያው ቤት ደግሞ ምንድነው ቤትም ይሰጣሉ፣ ግን ቤት ለማግኘት እንዲህ ቀላል አይደለም። እና መጀመሪያ ላይ ሰው ቤት basement ተከራይተው ያ ኪራይ መክፈል በጣም ከባድ ነው። አድርገው ተመዝግበው ምናምን የመንግስት ቤት የሚያገኙት ያ አንዱ ችግር ነው።
ወጥተው መስራት ስለማይችሉ፣ ልጆችን ይዘው ስራ መስራት ስለማይችሉ።
አንደኛ ምን መሰለሽ፣ ከኛ አቅም የ office ስራ በጣም ጥቂት ነው የሚሰሩ አሉ፣ ግን ጥቂት ነው። እዛ ሀገር ያለው daycare የተዘጋጀው አንዳንድ አሁን ሂውስተን አሁን ካሉኝ ደንበኞች ስሰማ አላቸው 24 ሰዓት daycare። እኛ ጋ ግን ብዙ state የለም እና የተዘጋጀው ያለው daycare ለቢሮ ሰራተኞች ነው። 6:30 ይከፈታል፣ 6:30 ይዘጋል። እኛ ደግሞ በአብዛኛው ኢትዮጵያዊም ሆነ በአብዛኛው ስራ ያለው ጠዋት 6 ሰዓት ነው የምትጀምሪው። ማን drop ያደርግልሻል daycare? ከባድ ነው። 6:30 ነው፣ እሷ 6 ነው የምትጀምረው። ስለዚህ ስራ የማግኘቱ አቅም ከባድ ነው፣ ጠዋት ከገባች ማለት ነው። ከሰዓት ደግሞ ብትገባ ከሰዓት ልጇን አውጥቶ ቤት የሚያደርግላት የሚጠብቅላት ይፈልጋል። ከሰዓት ደግሞ የምትገባ 8 ነው የምትወጣው፣ 10:30፣ ቆይ በኢትዮጵያ ምንድን ነው 4:30 ነው የምትወጣው። ስለዚህ ማታ ነው የምትወጣው። ከትምህርት ቤት ደግሞ 6:30 ነው የሚዘጋው daycare። ከዛ ሰዓት አውጥቶ ቤቱ hold የሚያደርግላት ሰው ያስፈልጋታል። ከዚህ የተነሳ ልጆች ይጎዳሉ፣ እሷ ትጎዳለች። ስለዚህ የመስራት እድሉ በጣም የጠበበ ነው። ለልጆቿ ማሟላት የሚገባትን አታሟላም። አሁን ያቺ እናት ብስጩ ትሆናለች። ለምን? ሌላው ደግሞ ምንድነው የ single mom ልጆች ትምህርት ቤት ተጽዕኖ አለባቸው። ለምን መልበስ የሚገባቸውን አይለብሱም፣ bully ያደርጓቸዋል። በቃ በልብሳቸው ይተርቧቸዋል፣ እንደዚህ ያደርጋሉ። እና ብዙም ደግሞ pay attention አይገኝም። የሁለቱ ጦርነት አይቆምም። ትልቁ ችግር የሁለቱ ጦርነት ደግሞ ልጆች involve ያደርጋሉ፣ ይሰማሉ፣ በዛ ያዝናሉ። ልጆችም በጣም በ stress ውስጥ ይሆናሉ። እና ብዙ ያገኘኋቸው ልጆች በዚህም አማክራለሁ እና ያው ልጆችም ያለፉበት ነው እና ራሴን መግደል ነው የምፈልገው ነው የሚሉኝ። እና ብዙዎቹን በዚህም ረዳቸዋለሁ እንዴት እንደሚያልፍ እና ደግሞ ልጆች ቢተርቧቸውም ባለባበሳቸው material ምንም እንዳልሆነ አድርጌ በሚገባቸው ቋንቋ እንደውም እንደሚበልጧቸው፣ ቆንጆች እንደሆኑ፣ ልብስ ግን ምንም ማለት እንዳልሆነ እንደዚህ እንደዚህ እየረዳው ልጆቹን እረዳቸዋለሁ። እና በጣም ከባድ ነው ለእናት፣ በጣም ህመም ነው። ስለዚህ እናትም ደግሞ በዚህ መሀል ተነጫንጫ ልጆቿንም ልትቆጣ ትችላለች። እና በጣም ይሄ ነው ውስብስብ የሚያደርገው ኢኮኖሚው ማለት ነው።
ውስብስብ ውስብስብ ያለ ነው። እንግዲህ ለብቸኛ እናቶች ትንሣኤ ብላችሁ ስትሰይሙትም እንግዲህ ትንሣኤ ብርሃን ነው፣ ከሞት በኋላ የተገኘ ህይወት ነው አይደለ ትንሣኤ። ስለዚህ ከመከራ በኋላ፣ ከተለያዩ ውጣ ውረዶች በኋላ የሚታለፍ ደስታ ብርሃን ልንለው እንችላለን ትንሣኤንና እንግዲህ ትንሣኤ ብላችሁ የተለያዩ እገዛ እያደረጋችሁ ነው። በጣም ደስ ይላል። በጣም ደስ ይላል። እንግዲህ ትንሣኤን መደገፍ፣ ማገዝ፣ በሀሳብም ሆነ በሌሎች ነገሮች ማገዝ የሚፈልጉ በአሜሪካና አካባቢዋ ላይ የሚገኙ ኢትዮጵያውያን ይህን ፕሮግራም የሚከታተሉ ከታች ባለው ቁጥር ሊያገኟችሁ ይችላሉ። Website ኣችሁን እንዲሁ ትንሣኤ የተሰኘም የዩቲዩብ ቻናል አላችሁ። እንደ መተንፈሻ ያሰባችሁት፣ ጭንቀትን ማጋሪያም አድርጋችሁ ያሰባችሁት አለ። እሱንም መጎብኘት ይችላሉ።
አዎ፣ እንግዲህ ቴሌግራም አለን፣ website አለን። ያው እንግዲህ screen ኑ ላይ ታደርጊልናለሽ። ሌላው እንግዲህ ያልኩሽ ስልክ ሁለታችንም ነን። ለጊዜው እሷ ታግዘኛለች። ሌላ ባልደረባ አንድ ነው ስልካችን፣ የድርጅቱ ስልክ ቁጥር ነው፣ የግሌ አይደለም። ሁለታችንም ማንሳት እንችላለን። ለጊዜው ሁለታችንን በዛ እንትን ላይ የምንሰራው። እንግዲህ YouTube ም እንግዲህ ብዙዎች ያነጋግሩናል። በ YouTube ካላችሁ YouTube ላይ ብትሆኑልን ይላሉ። እንግዲህ ያንንም ያው ጀምረናል። አንዳንድ ሰዎች መተንፈስ የሚፈልጉ ካለ እንዲተነፍሱ፣ መርዳት የሚፈልጉ፣ መቅረብ የሚፈልጉ ሁሉ እንዲቀርቡ እና subscribe እንዲያደርጉልንና ያው subscribe ን በዝቶ YouTube ኡ ቢያድግልን። እኔ አሁን በግሌ ነው ባለኝ አቅም ከልጆች ተናጥቄ office የምከፍተው ምንም ምለው እና ከግሌ ነው። አንዳንድ ጊዜ ቦርዶቿ አንዳንዴ ይረዱኛል። በእርግጥ እንግዲህ በነፃም ከመስራት አልፈው ማለት ነው እና በአብዛኛው እኔ ነኝ የማወጣው እና ከባድ ነው፣ ወጪ አለው። Office አሁን ለምሳሌ አሜሪካን ኢንሹራንስ አንድ ጊዜ ለአንድ አመት cover አድርጎልናል። ወደ 8 ወር ምናምን እንደዚህ አመት በይው cover አድርገውልናል የ office። እና በተረፈ office የምከፍለው ከግሌ ነው ከራሴ። ለምን በእግዚአብሔር ፊት ቃል ስለገባሁ ነው። እና ስራውም ደግሞ እየሰፋ ስለሄደ ሙሉ ጊዜ የሚያስፈልገው ስራ ነው፣ ሙሉ ጊዜ ማለት ነው። ግን ያንን ሙሉ ጊዜ ማድረግ አልቻልንም ከአቅም። እንግዲህ ድርጅቱ 5 ዓመት ሆኖታል license ከወጣ፣ ከሰራ ስራውን ከጀመርኩ ግን 10 ዓመት ሆኖታል። እንግዲህ በዚህ ውስጥ በእውነት ብዙ ሰዎች እውቀት ያላቸው አሉ። Grant እንዴት እንደሚጻፍ፣ grant አለ እዛ ሀገር አንድ ድርጅት ስታቋቁሚ አይተው የሚሰጡና የሚረዱ ማለት ነው። እነዛን አላገኘንም፣ መንገዱን ማወቅ አልቻልንም፣ ማግኘትም አልቻልንም። በዛ በተለይ የሚረዱን ብናገኝ ብዙ የሚረዱ ሰዎች አሉ። በዛ ረድፍ ብዙዎች ቢረዱን ደስ ይለናል። ሌላ ደግሞ እንግዲህ የቀሩ state ኦች አሉ። የቀሩን ባይኖሩ ደግሞ ከመሰረትናቸው state ኦች ጋር አብረን እንሰራለን የሚሉ ቢገኙ ጥሩ ነው። በቃ ሴቶችን ማበረታታት አለብን። ሴቶች ሲጠነክሩ ልጆቻቸውን ማጠንከር ይችላሉ። ሴቶች ግን መጠንከር ካልቻሉ ልጆቻቸውም በእድገታቸው ላይ ተጽዕኖ ያመጣል እና ለልጆች ለወደፊት ለትውልዱ እናትን ማዳን ትውልዱን ማዳን ነው። የያዘችውን ልጆች ማዳን፣ ማገዝ፣ ከ stress እንድትወጣ፣ ቀኖች እንደሚያልፉ በዛ በዛ ሰዎች ቢረዱን በጣም ደስ ይለናል። ያው በ financial የሚጠይቁን አሉ። Financial ለጊዜው ትንሽ እንደው የስም ካልሆነ መርዳት አንችልም። ግን አሁን ብዙ ኔትወርኮችን አሁን የቤት ኪራይ የሚረዳን የሚሉ አሉ። ብዙ ኔትወርኮችን እየፈለግን እያገናኘን ነው። በብዙ ነገር እርዳታ እንፈልጋለን። ያው ጸጋ በወጣቶች ነው የምሰራው። ወጣቶችም single mom ስትሆኝ እንግዲህ ከፍ ሲሉ ደግሞ ስራ ትጀምራለች። ስራ ስትጀምር ቤት ጥላ ነው የምትሄደው። ከማን ጋር እንደሚገናኙ አታውቂም። የ single mom ልጆች ብዙን ጊዜ፣ ሁሉም አይደሉም፣ የተወሰኑ የተለያየ system ውስጥ ይገባሉ። እነሱ ደግሞ እዛ system ኡ መሯቸው ሊወጡ ሲሉ መውጣት አይችሉም።
ያው ሚስጥር ስለሚያውቁ ይገደላሉ። አሁን እነሱን አደንዛዥ እጽ፣ ምክንያቱም ውስጡን ስለሚያውቁ መውጣት አይችሉም።
ከአደንዛዥ እጽ ጋር
እና እነሱን ደግሞ እዛም እየሞከርን ነው በተቻለን አቅም እዛ የሚረዱበት መንገድ ካለ፣ ግን አቅም ይፈልጋል፣ financial ደግሞ እዚህ ደግሞ ኢትዮጵያ መላክ አይችሉም። ኢትዮጵያ ቢልኩ ደግሞ ጥሩ አጋጣሚ ነው። ግን low income የሆኑ ሰዎች ቤተሰብ አይረዱም። እዚህ ቤተሰብ ሳይረዱ ደግሞ ልጄን ተቀበልልኝ ማለት አይችሉም። እንደው በዚህ አጋጣሚ ደግሞ መንግስትም ቢረዳን እዚህ የሆነ ነገር ብናገኝ እንኳን ልጆችን እዚህ አምጥተን የተለያየ training ተደርጎ መውጣት የሚፈልጉትን ወጥተው ሰው መሆን ይችላሉ ብለን እናስባለን እና ትውልዱንም እናድናለን ብዬ አስባለሁ።
በጣም ደስ የሚል ቆይታን ያደረግነው ሰላም፣ በጣም እናመሰግናለን። ያሰባችሁት እንደሚሳካ grant እንድታገኙም መንገዱን የሚያሳዩአችሁ የሚያግዟችሁም ሰዎች ይኖራሉ ብዬ አምናለሁና እጅግ በጣም አመሰግናለሁ። ፈጣሪ ያጽናችሁ፣ ያሰባችሁትን ትንሳኤንም ደግሞ ከፍ ያለ ቦታ ላይ ያደርሳችሁ፣ ለብዙዎች ተስፋ እንደምትሆኑም አምናለሁ። እግዚአብሔር ያክብርልኝ።
አሜን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።